ቦታ መንጎጃ እንደ
ፂ ከስር ተፈታለች፣ ናታንም ከስር ተፈቱ። ሁለቱም እንግዲህ ወንድሟን ያፌት ያቤልን ይዞ ሄዶ እስር ቤት ይዞ ሄዶ እንዲፈታ ፂን እንደምትፈታ አድርገዋል። የዳና እናት ደግሞ ናታንን እንደምታስፈታ ተናግራ ነበረ። እንግዲህ ናታንን አስፈታችሁ ማለት ነው። ፂን ደግሞ ከተፈታች በኋላ ቤት ስትገባ ሉሊት እንግዲህ የቤዛ ለመጫወት ቤዛ ላይ ለመጫወት ስለፈለገች ብቻ ውጪ አልፈልግሽም፣ ካሁን ወዲህ ቤት ፈልገሽ ቤት ተከራይተሽ ኑሪ፣ እዚህ ህይወቴን አትበጭብጪ ብላት ነበረ ቤዛ። ያው ፂ ደግሞ እዛ እስር ቤት በነበረች ሰዓት ቤዛ ስትሄድ ሉሊት ስመለስ ወይም ደግሞ ከእስር ቤት ስወጣ ከቤት እንዳላያት ወይም ደግሞ እሷ ትመርጫለሽ ወይም አንቺ እሷ ትመርጫለሽ ወይም ደግሞ እኔን ትመርጫለሽ ብላት ነበረ። እንግዲህ አማራጭ ደግሞ ፂ መርጣ ነበረ ቤዚ። ሉሊት ልታስወጣት ቤት ተከራይተሽ ኑሪ፣ ብር የለኝም ብላ ስትላት እንዴት እስከ ዛሬ ድረስ የስራ ብለሽ አይደለም እንዴ የምትወጪው? የሰራሽበት እስካሁን የሰራሽበት ብር የት ወስደሽዋል ብላ ጠይቃት ነበረ። እንግዲህ ምንም ብር የለኝም፣ የታከምኩስ በምንድን ነው? እንደ ታመምኩኝ አይተሽኝ ነበር አይደለም ወይ ብላ አለቻት ብላት ነበረ የቤዛ ማለት ነው። አሁን ምንም ነገር የምከራይበት ብር የለም ምናምን እያሉ እንትን ብሎ ነበረ። ዛሬ ላይ ደግሞ እንግዲህ ያፌትን ፂን አስፈትቶ ስትመጣ እንዳያችሁ ሉሊትና ቤዛ ተቃቅፎ እህቴን እህቴን ስትላት ሰምታ ፂ በጣም ተናዳለች። እንግዲህ የሮጠች ወደ ክፍልዋን ገብታ በመጨረሻም ደግሞ ቤዛ ወደ ክፍልዋን ስትመጣ ራሱ ልታወራት ፈቃደኛ አይደለችም። ለምን በሰማችው ነገር ከዚህ በፊት ደግሞ ባደረገችባት ነገር ምናምን ስለምታውቅ እንግዲህ የመረጠችው ቤዛን ሉሊት ባትመርጥም ግን እንድትመርጥ አደረገቻት ማለት ነው ሉሊት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? እኔ ጋለሁ አልሐምዱሊላህ። የቤቴ አዲስ የሆናችሁ like፣ subscribe አድርጉኝ። ሌሎቻችሁን comment በማድረግ ተባበሩኝ። ክርስቲያን ወገኖቼ ሰላም ሰላም ብያለው። ባላችሁበት ሰላምና ፍቅር፣ ጤና፣ አንድነትን አይለየን አይለያችሁ። እንግዲህ ሁሌም እንደምታበረታቱኝ ያበረታታችሁኝ ጉዞ ወደፊት እንቀጥላለን ማለት ነው። ዛሬ ይዤላችሁ የመጣሁት ሐረግ ድራማ ይዤላችሁ መጥቻለሁ። የዳና እናት እንግዲህ ናታንን ልታስፈታ አስፈትተዋለች ማለት ነው። ያፌትን ደግሞ ፂን አስፈትታታለች አስፈትተዋል። ቢኒ ደግሞ ቤት ላይ በጣም ተጨናንቆ ነበረና እንግዲህ ልክ ፂ ስደውልለት በጣም ደስ ብሎታል። ተፈታ ቤት እንደመጣች ስደውል ቤት እንደመጣች ፂ ቤት ስትመጣ ደግሞ ያልሆነ ነገርን የተፈጠረው እንግዲህ ሉሊትና ቤዚ ተቃቅፎ እህቴ አይዞሽ ምናምን እያለቻት ሰምታ ፂ ደግሞ በጣም ተናዳበታለች። የቤዚ ደግሞ ዋህ ስለሆነች ከዚህ በፊት ያው ያ ሁሉ እብደቷን ትታ አሁን ላይ ደግሞ የሁሉም ሰው እዋህ እዋህ እሆንለታለሁ ስትል ሁሉንም ልቧን እየሰበረው ነው። እንግዲህ ሉሊትም ታመምኩኝ ማታ እንደዚህ ካልሽኝ በኋላ ወደ ፎቅ ሳልተኛ እዚህ ሶፋ ላይ ተኝቼ ነው ብርድ ያዘኝ፣ እንደዚህ ያለኝ፣ ታመምኩኝ እያለች እንትን ያለቻት ነበረ። ላታወጣት ደግሞ ከቤት ላታወጣት እንግዲህ ብዙ ነገር እየፈላሰፈች ነው። ጽ ደግሞ ወይ ሉሊት ምረጪ ወይም ደግሞ እስር ቤት በነበረች ሰዓት ወይ ሉሊት ምረጪ ወይ እኔ ምረጪ፣ ሉሊት ከእስር ቤት ተፈትቼ ወደ ቤት ስመጣ ሉሊት ቤት እንዳላያት ብላት ነበረ። እንግዲህ አሁንም ቤት ስትመጣ ደግሞ ያሰበችው ሳይሆን ያላሰበችው ነው የገጠማት። ቤዝዬ እህቴ በቃ ችግር የለም ምናምን እያለቻት ነው ፂን መታ ከኋላ መታ እየሰማቻት። እንግዲህ ሁሉም ነገር እሷን ለማናደድ ነበረ የተጫወተች የነበረው ሉሊት ማለት ነው። አሁን ላይ ደግሞ ፂ ተናዳ እንግዲህ ወደ ቢኒ ጋ ሄዳለች። ደብዳቤ ብጣሽ ደብዳቤ አልጋ ላይ ትታላት ወደ ቢኒ ጋ ሄዳለች። ናታንም ተፈቶ ወደ ቤት ሲመጣ ፂን የታለች ብሎ ሲላት ፂ ደግሞ የቤዚ ሲጠይቃት ቤዚ እንግዲህ ያ ብጣሽ ወረቀት ካየች በኋላ እያለቀሰች ነበር ማለት ነው። እያለቀሰች በነበረ ሰዓት በረንዳ ላይ ወጥታ እያለቀሰች በነበረች ሰዓት ናታንን ሲመጣ ከታች አየችው። ስታየው ደግሞ የሮጠች ናታን ናታን እያለች የሮጠች ወጣች ማለት ነው። ስትወጣ ናታንም መጣ ወደ ቤት። ጽ ተፈታለች ተብያለሁ የት ናት ብሎ ሲጠይቅ እ እ እያለች እንግዲህ እንደ መጀመሪያም ልትዋሸው ፈልጋለች ማለት ነው። ሉሊት ደግሞ ቅብሽ ቅብሽ እያለች ፊቷን ወደ ናታን እያየች ነበረ ማለት ነው። ኤፉዬ እና ገኒ ወደ ቤት ያው ቤት ላይ ቁጭ ብለው ቡና እናፍላልሽ ወይም ደግሞ ዛሬ ደብሮሻል እንዴ ቡና አፍልተን ፏፏ እንበል ምናምን ብላት ገነት የኤፉዬን ስትላት እሺ ገኒዬ ችግር የለም እንደዛ ብታደርጊ ደስ ይለኛል አለች ማለት ነው። ገኒዬም ደግሞ ችግር የለም እኔ ምን እንትን ይለኛል ይጎዳኛል አደርጋለሁ ፏፏ አድርጌ እንትን ብለን እንቀመጣለን ቡናችን እየጠጣን እናወራለን ብላ ስትላት እሺ ብላ ኤፉዬም እሺ ብላ ተስማምታ እንትን ብላለች ማለት ነው። በዛ አጋጣሚ ደግሞ ቢኒ ያው ዳጊ ከውጭ ሲመጣ ሲያናግረው አላናግርም ብሎታል። ከዛና አጠገቤ ተቀመጥ ምናምን ብሎት አጠገቡን አስቀምጦ ሲያወራው ደህና ነኝ ብዬሃለሁ፣ እሺ ቁርስ ሰርቻለሁ ቁርስ እንብላ ምናምን ብሎ ቢኒን የዳጊ ሲንትን ሲለው አይ እኔ አልበላም መብላትም አልፈልግም አለው። ምን ሆነህ ነው? የሆንከው ነገር አለ ወይ? አይ እሺ ፀጉርህን እንዴት ተቆረጥክ? ብር ከየት አመጣክ? ምን አገባህ አጎቴ አለው ዳጊ ማለት ነው። ሲለው ቢኒ ደግሞ እንዴት ምን አገባህ ትለኛለህ? በእንደዚህ መልክ ነው እንዲህ የምታወራኝ ብሎ ሲለው ዳጊን ደግሞ አጎቴ በቃ አጨቅጭቀኝ ተወኝ አለው ማለት ነው። እሺ እኔም የኔም አልጠየከኝም፣ ሌላ ከቤት ውጭ ስትወጣ አላየሁክም፣ ዛሬ በጠዋት ወጥተሃል እንጂ ፀጉርህን በምን አስቆረጥክ ብሎ ሲለው ትላንትና እናቴን መታ ነበረ፣ እንግዲህ ፀጉርህን አስቆርጥ ብላ ብር ሰታኝ ነው አለው ማለት ነው። ትላንትና ገኒ መታ ነበረ፣ አሪፍ ነው ጥሩ ነው አለው ማለት ነው። ሲለው ዳጊማው መታ ነበረ፣ መታ እዚህ ነው የዋለችው እና ስትወጣ ደግሞ ፀጉሬን ማስቆርጥበት ብር ሰታኝ ነው ሄደችው አለው ማለት ነው። እሺ አለ። ከዛ ዳጊም ደግሞ ትንሽ አርፋለሁ ብሎ ወደ ክፍል ገባ። ወደ ክፍል ሲገባ ደግሞ ቢኒ ነካ ገኒ ኤፉ ጋ የተቀመጠችው ኤፉ ጋ ምግብ ሰሪ የሆነችው እንግዲህ ቢኒና ሌሎቹ ወደዛ እንድትሄድና እዛ እንድትቀጠር ነው የነገሯት ማለት ነው። እንግዲህ ቢኒ ልኮዋት ነው እዛ እንድትቀጠር ወይም ደግሞ የኤፍዬን ምግብ ልታበስርላት ሰራተኛ ሆና እዛ ቤት የገባችው ማለት ነው። እናም ቢኒ ገኒ ጋር ደውሎ ገኒዬ ምን አዲስ ነገር አለ? ያጠናቀቅኩኝ ነው፣ ትንሽ ትንሽ ነው የሚቀረኝ አለች ገኒዬ። እሺ ገኒዬ ተጠንቀቂ፣ ግን እኔ እዛ መጥቼ ነጊ አብረን ሆነን እናወራለን። አይ አትምጣ፣ ከመጣሁም እኔ አንድ አፍታ መጥቼ እመለሳለሁ እንጂ አንተ ወደዚህ ልትመጣ አልፈልግም አለች ገኒ ደግሞ። ቢኒም ደግሞ እሺ በቃ ራስሽን ጠብቂ፣ ኤፉዬም አደራሽ አደራሽ፣ ኤፉዬም በደንብ ራሷን እንድትጠብቅ አድርጊያት አላት ማለት ነው። እሷም ደግሞ እሺ ችግር የለም ብላ አለችው ማለት ነው። እና ኤፉዬ ጋር መታ ኤፉዬ ምን ነው የከፋሽ ትመስያለሽ? ኧረ ምን ይከፋኛል፣ በጣም ደስ ብሎኛል እንጂ አለቻት። እሺ በቃ እቃ እናቀራርብና ቡና እንደማፈላ ላድርግ እሺ አለች ኤፉዬ ማለት ነው። ከዛ ገንዬ ዳጊ ጋር ደውለሽ ነበር? አው ደውዬ ነበር። ምን አለሽ? ደህና ነው? አው ደህና ነው አለቻት። ትንሽ እኔ እዚህ ስለመጣሁኝ ከፍቶታል እንጂ ደህና ነኝ። አዎ እናቱን እያለች ለምን ይከፋዋል? አንዳንዴም እኔ አሁን የተሻለኝ ስለሆነ አንዳንዴም ሄደሽ ብታዩና ሄደሽ አጠገቡ ሆነሽ ብትቆይ ይሻላል። እናቱ ጥላው እንደ ጥላው የሄደች ልጅ ጥለሹ እዚህ መተሻል። ስለዚህ አጠገቡ ብትሆኝና እንትን ብትዩ ይሻልሻል ስትላት እሺ እሺ አለች። የፉዬም ተነስታ ወደ ላይ ወጣች። ገኒ ደግሞ ማልቀስ ጀመረች። እንግዲህ ቡናውም ሳይጠጣ ነው ማልቀስ ጀመረች። ኤፉዬም ወደ ፎቋን ወጣች ማለት ነው። ከዛ በኋላ ደግሞ ያፌትና ያ ሴጣን አቤል የሚባለው መጡ። ከመጡ በኋላ ደግሞ ውጭም በልቶ ነው የመጡት ምግብ። ኤፉዬ ኤፉም ከላይ መጣች። እነሱ ሲመጡ ኤፉዬ የሚበላ ነገር የለም እንዴ? እጅሽን አጣምረሽ ነው እንዴ የምትቀመጪው? ከውጭ ስንመጣ እንኳን ሌላ ቢቀር ምግብ አይቀርብም አላት። እንዴ እርቦሃል እንዴ? ወይ አሁን አመጣልሃለሁ ብላ ወደ kitchen ገባችና ምግቡን በጨው ሞጅራው ይዛ መጣች ማለት ነው። ብላ አለችው፣ አምጥታ አስቀምጣለት። ከዛ በኋላ እሱም ቀመስ አደረገውና ይህ ምንድን ነው አንቺ ያመጣሽው አላት። ምን አመጣሁልክ ምግብ ነው እንጂ ብላ እንጂ አለችው። ስትለው የሮጠ ሄዳና ተፋው። ከተፋው በኋላ ደግሞ መጣና አንቺ ምግብ አምጪልኝ ብዬሻለሁ እንጂ ጨው ሞጅረሽ አምጪልኝ አልኩሽ እንዴ ሲላት፣ ከዛ በኋላ ደግሞ እሷም ደግሞ ታዲያ የምትፈልገው ይሄ አይደለም እንዴ ጨው በዛበት እንዴ አለችው ማለት ነው። የአጎቴ ሚስት እንዴት እንዴት ነው እያደረገሽ ያለው? አሁን ላይ ግን አላማርሽኝም። ዛሬ ብር አስገቢልኝ አላልኩሽም ነበር ሲላት፣ እንዴ አስገባልሃለሁ ችግር የለም አለችው። ስትለው ደግሞ እሱም ከዛሬ ማለፍ የለበትም ብሩን አስገቢልኝ አላት ማለት ነው። ችግር የለም ካጎት ከሌለሽ ካጎቴም ቢሆን ጠይቂና አስገቢልኝ account እሰጥሻለሁ ብሎ ሲላት፣ አይ የአጎትህ መጠየቅ አያስፈልገውም አያስፈልገኝም እኔው ራሴ ብሩን አስተላልፍልሃለሁ አለችው። ስትለው እሺ አስተላልፊልኝ ከዛሬ እንዳያልፍ አላት ማለት ነው። ሲላት እሷም ደግሞ ዘና ብላ ነው እንግዲህ ጨውን በመሞጀሯን ጨው ነው ወይ ሞጅረሽ የሰጠሽኝ ሲል አፉን የተዘጋ ያፌት መሳቅ ጀመረ ማለት ነው። ከዛ እሱም ደግሞ ተነስቶ ሌላ ነገር ሳይመጣበት ሌላ ነገር ሳያመጡበት በፊት ብድግ ብሎ ወደ ላይ ወጥተዋል ማለት ነው። እና ቪዲዮን ይህ ይመስል ነበረ። እስከ መጨረሻ ድረስ እዩ። Like፣ subscribe አድርጉኝ በቅንነት። السلام عليكم ورحمة الله وبركاته። ደህና ሁኑልኝ። Bye bye። እወዳችኋለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ